በ1920ዎች ውስጥ እንደተመሰረተ የሚነገርለት የወላይታ ሶዶ ዩኒቨርሲቲ Teaching Referral ሆስፒታል ከተመሰረተበት ጊዜ አንስቶ ለዞኑና ለአጎራባች ነዋሪዎች የጤና አገልግሎት እየሰጠ ይገኛል። ሆስፒታሉ ከተመላላሽ እስከ ተኝቶ ታካሚም የሕክምና አገልግሎት ይሰጣል። ከሚሰጣቸው የሕክምና አገልግሎቶች በተጨማሪ ታዲያ የኩላሊት እጥበት ስራውን እንዲጀምር በማሰብ በጳውሎስ ሚሊኒየም ሜዲካል ኮሌጅ ድጋፍ ተደርጎለት ስራውን ይጀምራል ቢባልም ከአንድ ዓመት በላይ ለሆነ ጊዜ ወደ ስራ መግባት ተስኖታል።
Installation ኑ አልቋል። መድኃኒት ካለ መጀመር ነው። አሁን ባለው ምንም እንትን የሚይዘን ነገር የለም። እንደነገርኩ ያው የግዢ ስርዓቱ ይይዘናል። እንደዚሁ በቀላሉ ዛሬ ወጥተህ ነገ የምታገኘው ግዢ አይነት አይደለም። እዚያ በሂደት እስኪገባልን ድረስ የሚበላው ጊዜ ነው እንጂ installation ኑ እስከ water treatment ኡ በጥሩ ሁኔታ test ተደርጎ አልቋል።
ሁሉ ነገሩ ተጠናቆ ባላቂ እቃዎች አለመኖር ምክንያት ወደ ስራ መግባት ያልቻለው የኩላሊት እጥበት ማዕከሉ እቃዎቹን ከካምፓኒዎች ለመግዛት ከስምምነት ላይ መድረሱን የሚናገሩት የሆስፒታሉ ዋና ዳይሬክተር፣ ግዢው እስኪፈጸም ግን ከጳውሎስ ሆስፒታል በውሰት ለማግኘት ከስምምነት ላይ መድረሳቸውንና በወራት ዕድሜ ውስጥ ስራ እንደሚጀምሩ ነው የተናገሩት።
ከጳውሎስ የምናገኝበት ሁኔታ ካለ ያው እነሱም ለመስጠት ቃል ገብተዋል። የእነሱም ገና ነው እየገባ ያለው። ካላቸው ነገር አንጻር አይቶ ለመስጠት እነሱም ለእኛ ያው በውሰት መልክ መድኃኒቱን ለጊዜው መስጠት ከቻሉ ስለዚህ በ2 ወር ውስጥ በአንድ ወር ውስጥ የምንጀምርበት እንትን ይኖራል።
ሆስፒታሉ ምንም እንኳን የኩላሊት ታማሚዎችን በቁጥር ለይቶ የያዘው መረጃ እንደሌለው ዳይሬክተሩ ቢናገሩም፣ በሕክምና ሂደት ውስጥ የኩላሊት መድከም ችግር ያለባቸው ሰዎች በርካታ መሆናቸውን ገልጸው 9 ማሽኖችን ይዘው የኩላሊት እጥበት ስራቸውን ለመጀመር ዝግጁ መሆናቸውን የሚናገሩት።
ዝግጅቱ አለ። እሱ ላይ አንዳንድ ሐኪሞቻችንም ስልጠና ወስደዋል፣ ነርሶቻችንም ስልጠና ወስደዋል። ግን ተጨማሪ ግን እሱ ላይ ልምዱ ያላቸውን like የኩላሊት ሕክምና ላይ የሚሰሩ specialist ኦችን ካሉበት ቦታ ያው በ contract agreement እያስመጣን የኛ capacity ወደ ሙሉ እስኪያድግ ድረስ የምንሰራበትን ያው አካሄድ ነው እያሰብን ያለ ነው።
በሀገር ደረጃ በተወሰኑ የጤና ተቋማት ተወስኖ ያለውን የኩላሊት እጥበት ወደ ክልሎች ለማስፋፋት በሚል በ10 አካባቢዎች ስራ ለመጀመር ታቅዶ እንደነበር የገለጹት ዶክተር ወንድማገኝ፣ እንደ አዲስ የሚደራጁትን ጨምሮ ከዚህ ቀደም አገልግሎቱን ይሰጡ የነበሩትን አቅም ማሳደግ ስራ መሰራቱን ተናግረው አሁን ላይ ለሶዶ ሆስፒታል አስፈላጊውን ድጋፍ አድርገው ስራ ለማስጀመር ተዘጋጅተዋል።
እኛም support ልናደርጋቸው ready ነን። አሁን ግን እንዳልኩ ዋናው confirmed የሆነ የ procurement process ኣቸውን ማድረሳቸውን ማወቅ አለብን። አሁን እኛ የምናደርገው እሱም ብቻ አይደለም። የ nephrologist ኦቻችንን እንልካለን፣ ነርሶቻችንን እንልካለን። ሲጀምሩ ዝም ብሎ በጨለማውም አይጀምሩም። እዛ ያሉትን ሐኪሞች train እናደርጋለን። ቢያንስ ከ2 ሳምንት እስከ አንድ ወር ድረስ ሄደው ነው የሚሰሩት። ይህንን ሁላ invest ግን ስታደርግ እንደ ተቋም የሚቀጥለው ያ ተቀባዩ ተቋም ደግሞ ቀጣይነቱን ማስቀጠል መቻል አለበት። በዚህ ምክንያት ነው አሁን እኛም የራሳችን ሌሎቹንም expansion plan ኦች hold አድርገን ካሁን በኋላ ተቋማችንን ማጠናከር ከቻለን ሌሎቹም ደግሞ ፕላን እያደረጉ ማጠናከር መቻል አለባቸው።
በዋናነት የሶዶ ሆስፒታልን ጨምሮ ሌሎች ሆስፒታሎች ስራቸውን ጀምሮ እንዲያቆሙ ስለማይፈለግ በራሳቸው አቅም ሙሉ ለሙሉ መስራት መጀመር እንዳለባቸውና ድጋፉም ጊዜያዊ መሆኑን ነው ዶክተር ወንድማገኝ የተናገሩት።
እርግጠኛ እንደሆንን ከ1 እስከ 2 ሳምንት ውስጥ እኛ ሰውና consumable መላክ እንችላለን። ግን ያ consumable አጠር ላለ ጊዜ፣ ምክንያቱም እንዳልኩ የእኛም ተቋም በራሱ የሆነ ትልቅ headache አለ ይህንን ለማሟላት።